እስከ ስርጭታችን መደምደሚያ ድረስ አብራችሁ እንድትቆዩ በአክብሮት የሚጋብዛችሁ ማንተጋፍቶት ስለሺ ነኝ። ለዓለም ዜናው ሸዋዬ ለገሰ።
በመጀመሪያም ዋና ዋና ዜናዎቹ። የብሔረ አማራ ዲሞክራሲያዊ ንቅናቄ ብአዴን አቶ ደመቀ መኮንን በያዙት የሊቀመንበርነት፣ አቶ ገዱ አንዳርጋቸው ደግሞ በምክትል ሊቀመንበርነት ኃላፊነታቸው እንዲቀጥሉ ወሰነ። የተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን ደቡብ ሱዳን ውስጥ በተካሄደው የእርስ በርስ ጦርነት ወቅት የጦር ወንጀል የፈጸሙ 41 መኮንኖችና ባለስልጣናት ላይ ክስ መመስረት የሚያስችል በቂ ማስረጃ እንዳለው አመለከተ። የአውሮፓ ህብረት አባል ሀገራት በሳህል አካባቢ ለጸጥታና ህገወጥ ስደተኝነትን ለመከላከል የተሰማራውን ኃይል ለማጠናከር የሚያወጡትን ገንዘብ በእጥፍ ለማሳደግ ቃል ገቡ። አንድ ደቡብ አፍሪካዊ ኮሎኔል ደቡብ ሱዳን ውስጥ የሞት ፍርድ ተበየነባቸው። ዜናው በዝርዝር። የብአዴን የብሔረ አማራ ዴሞክራሲያዊ ንቅናቄ ማለትም ብአዴን አቶ ደመቀ መኮንንና አቶ ገዱ አንዳርጋቸው በያዙት ኃላፊነት እንዲቀጥሉ መወሰኑን የሀገር ውስጥ መገናኛ ብዙኃን ዘገባ አመለከተ። የብአዴን ይፋዊ የፌስቡክ ገጽ ላይ በሰፈረው መረጃ መሰረት የንቅናቄው ማዕከላዊ ኮሚቴ ውይይት ትናንት ማምሻውን ተጠናቋል። በዚህ ወቅትም አቶ ደመቀ በሊቀመንበርነት፣ አቶ ገዱ ደግሞ በምክትል ሊቀመንበርነት እንዲቀጥሉ ከመወሰኑ ሌላ የተሰጠ ዝርዝር መግለጫ የለም።
የብሔረ አማራ ዲሞክራሲያዊ ድርጅት ብአዴን የማዕከላዊ ኮሚቴ ውይይቱን ትናንት ማጠናቀቁን በድርጅቱ ማህበራዊ መገናኛ አውታሮች ዛሬ አሳውቋል። የዜና መጽሔት ጥንቅራችን የመጀመሪያው ቀዳሚው ርዕሳችን ነው። ብአዴን ከጥር 12 ጀምሮ በየማዕከል እያቋረጠ ሲያከናውን የቆየውን ስብሰባውን ሙሉ መግለጫ ዛሬ እዛው የማህበራዊ መገናኛ አውታሩ ላይ እንደሚያቀርብ ከገለጠ ከ8 ሰዓታት ግድም በኋላ መግለጫውን አውጥቷል። ብአዴን በቅርብ ጊዜ የነበረው በፍጥነት መረጃን ይፋ የማድረግ አዝማሚያ ምስጢራዊ የሆነበት ምክንያት ምንድን ነው? በድርጅቱ ውስጥ በአባላቱ መካከል ያለው ግንኙነትስ ምን ይመስላል? አቶ ውብሸት ሙላትን ስቱዲዮ ከመግባቴ በፊት በስልክ አነጋግሬያቸው ነበር። ዜና መጽሔት ጀምሯል።
የዜና መጽሔት።
አቶ ውብሸት፣ እንግዲህ በኢትዮጵያ ወቅታዊ ሁኔታ በርካታ ነገሮች ለውጦች እየታዩ ነው፣ የሚቀያየሩ ነገሮች አሉ። የኢህአዴግ አባል ድርጅቶችም ስብሰባ በተከታታይ ሲያደርጉ ነበር። ኦህዴድም ብአዴንም እንደዚህ። የብአዴን በተለይ ብዙውን ጊዜ የሚያወጣቸው መግለጫዎች ህዝብ ጋር በተለያየ መንገድ ቶሎ የመድረስ ነገር ነበረው። አሁን የዛሬው ስብሰባን ጨምሮ ማለት ነው ተጠናቋል፣ በአጭር ጊዜ እናወጣለን ብለው ለረዥም ሰዓታት ድብቅ ሆኖ ነው የቆየው። ያ ከምን የመጣ ይመስሉታል?
እንግዲህ ይሄ የመጣው የሚመስለኝ ከድርጅቱ ከኢህአዴግ ባህል ይመስለኛል። እንደሚታወቀው የብአዴን በስራ አስፈጻሚም በማዕከላዊ ኮሚቴም ብዙ ሰዎችን ቀንሷል፣ ይታወቃል። አሁን ካሉት ለኢህአዴግ እንኳን ካሉት ስራ አስፈጻሚዎች ከ9 ውስጥ ምናልባት ቀድሞ በረሃ የነበሩት ታጋይ የነበሩት ሁለቱ ብቻ ይመስሉኛል። ነገር ግን ብአዴን በተለይ የማዕከላዊ ኮሚቴ ስብሰባ በሚያደርግበት ጊዜ የቀድሞዎቹ ነባር ታጋይ የነበሩና ስልጣን ወይም በአመራር ላይ የነበሩት አብረው ይሳተፋሉ። ለምሳሌ አሁንም በምናይበት ጊዜ በርካታ እና አቶ አዲሱ ለገሰ እና አቶ በረከት ስምኦን እና እንደዚህ የመሳሰሉት በርካታ ከ20 ያላነሱ ሰዎች አብረው እንደሚሳተፉ ነው መረጃ ያለኝ። ይሄ ደግሞ ከድርጅቱ ባህል አለመላቀቁን ያሳያል። እስከዛሬ በነበሩት አጠር አጠር ያሉ ስብሰባዎች ላይ በፍጥነት በፍጥነት መግለጫ ያወጣሉ። ይሄ ከአዳዲሶቹ ወይም ከተተኩት አመራሮች በብዛት እያደረጉት ያለው ነው። ከኦህዴድም እንደዚሁ ነው እያደረገ ያለው። የአሁኑ ግን የማዕከላዊ ኮሚቴ ስብሰባ ነበርና እንግዲህ ከጥር 12 ነው የተጀመረው። በመካከል በተለያዩ ጊዜ ተቋርጠዋል። ነገር ግን ዛሬ ነው እንዳለቀ የሰማሁት እና ከድርጅቱ ባህል የመነጨ እና አብረው የሚሳተፉት ሰዎች ከቀድሞዎቹ እንደዚሁ በዛ ስለሚሉ ይመስለኛል በፍጥነት ያለመውጣቱና ትሬንዱ ይሄ ይመስለኛል።
በአብዛኛው አባላቱ ዘንድና በአመራሩ መካከል ያለውስ መስተጋብር ምን ይመስላል ከሌሎች ፓርቲዎች አንጻር ሲታይ?
አሁን ከቅርብ ጊዜ ወዲህ ያው እንደምናውቀውና ባለን በግል መረጃ ከሰዎችም ጋር ባለን እንደዚሁ ግንኙነት በተለይ የበታች ካድሬው ለውጡን ይፈልግ ይመስለኛል። በወረዳ በዞን ደረጃ ላይ ያለው አብዛኛው አመራር እንዲሁም ደግሞ ቀድሞ ይሄ ነባር ታጋይ የምንላቸው ከምንላቸው ውጭ ያሉት እና በተወሰነ ደረጃ ደግሞ ከፍ ባለ ደረጃ ላይ ያሉት የተወሰኑ ሰዎች status quo ወይም የቀድሞውን ሁኔታ አስጠብቀው መቀጠል የሚፈልጉ ይመስለኛል። የተረዳሁትም እሱን ነው።
እንደው የህዝቡን ጥያቄ ምላሽ ከመስጠት አንጻርስ ባለው ወቅታዊ ሁኔታ የአመራሩ ሚና ምንድን ነው? እንግዲህ ድርጅቶች ለጠቅላይ ሚኒስትርነትም የሚሆኑ ሰዎችን እየመለመሉ እንደሆነ ነው የሚሰማው። ከዛ ባሻገር ደግሞ የህብረተሰቡንም ጥያቄ በመመለስ ደረጃስ ምን ይመስላል?
ብአዴን እንግዲህ ትንሽ የገመድ ጉተታ ውስጥ የገባ ይመስለኛል፣ ራሱ በውስጡ ማለት ነው። በእርግጥ ብዙዎቹ የጠቅላይ ሚኒስተር ምርጫ ውስጥ ፉክክርም ገብተዋል ወይም ደግሞ እያስመረጡ ነው ማለት አይቻልም። ምናልባት አንድ trend ወይም ደግሞ ላይ የሚችለው ከኦህዴድ ብቻ ነው። ከደኢህዴንም እስካሁን ሊቀመንበር መመረጡንም አልሰማንም። የደቡብ ህዝቦች ዲሞክራሲ ንቅናቄ ህወሓትም እንዲህ አይነት ጥያቄ ማቅረቡን አልተሰማም። ስለዚህ ያሉት ብአዴንና ኦህዴድ ናቸው ሊሆኑ የሚችሉት። እንግዲህ ለጠቅላይ ሚኒስትርነትም እጩ የሚያቀርቡም ከሆነ የሚታወቀው ከአሁኑ ስብሰባ በኋላ ነው ማለት ነው። በተለይ የስራ አስፈጻሚዎቹን ድልድል ካደረጉ፣ ሊቀመንበር እንደዚሁ የፓርቲውን ሊቀመንበር ለጠቅላይ ሚኒስትርነት የሚያቀርቡም ከሆነ እንግዲህ ለኢህአዴግ ምክር ቤት ሲቀርብ ነው የሚታወቀው። በእርግጥ ይፋ ያደረጉት ነገር የለም። ምናልባትም ከዚህ ስብሰባ በኋላ እናውቀው ሊሆን ይችላል ብዬ አስባለሁ።
አቶ ውብሸት ሙላት የህግ ባለሙያ ለሰጡ ማብራሪያ በዶቼ ቬሌ ስም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ።
ቃለ መጠይቁን ስቱዲዮ ከመግባቴ በፊት መግለጫው ከመውጣቱ ቀደም ብሎ ነው ያደረግነው። ብአዴን አቶ ደመቀ መኮንንና አቶ ገዱ አንዳርጋቸው በያዙት ኃላፊነት እንዲቀጥሉ መወሰኑን የሀገር ውስጥ መገናኛ ብዙኃን አመልክቷል። በዓለም ላይ ካሉ 10 አደገኛ አረሞች መካከል በአደገኛነቱ የሚታወቀው እምቦጭን ከጣና ሐይቅ ለማስወገድ የሚደረገው ጥረት አሁንም አልተቋረጠም። ካናዳ ውስጥ ነዋሪ የሆኑ ነዋሪዎች ወይንም ተቆርቋሪዎችን የሚያስተባብረው ኢትዮ ካናዳውያን ግብረ ኃይል አረሙን ከሐይቁ ላይ የሚያስወግድ ማሽን ገዝቶ ለመላክ ገንዘብ በማሰባሰብ ላይ ይገኛል። ነዋሪዎቹ ገዝተው ወደ ኢትዮጵያ ሊልኳቸው ያሰቡት ሁለት አይነት ማሽኖችን ነው። ለዝርዝሩ አክመል ነጋሽ።
በካናዳ የሚገኙ ትውልደ ኢትዮጵያውያን የእምቦጭ አረምን የሚያስወግድ መሳሪያ ገዝተው ለመላክ ዝግጅት እያደረጉ ነው። ከቅርብ ጊዜ ወዲህ ለጣና ሐይቅና ለአካባቢው ብዝሃ ሕይወት የህልውና ስጋት የሆነውን የእምቦጭ አረም የሚያስወግድ መሳሪያ ወደ ኢትዮጵያ ገዝቶ ለመላክ እንቅስቃሴ እያደረገ ያለው ኢትዮ ካናዳውያን ጣናን እናድን የተባለ ግብረ ኃይል ነው። ግብረ ኃይሉ ከተለያዩ የካናዳ ግዛቶች የተሰባሰቡ ኢትዮጵያውያንን መዋጮ በመጠየቅ ነው እቅዱን ሊያሳካ እየተንቀሳቀሰ ያለው። የዚሁ ግብረ ኃይል ሰብሳቢና የካናዳ ኦታዋ ነዋሪ የሆኑት አቶ ሰማነ ታምራት ለዶቼቬሌ እንደገለጹት እስካሁን ባካሄዷቸው ጥቂት የቅስቀሳ መድረኮች ተስፋ ሰጪ ምላሽ ከትውልደ ኢትዮጵያውያኑ ማግኘት ችለዋል።
የዚህንን የጣናን ችግር ከሰማንበት ጊዜ ጀምሮ ባለፉት 5-6 ወራት ጀምሮ ካናዳ ወጥ የሆነ ጣናን ለመታደግ በሚል እኔ ለጣና የሚል መርህ ይዘን የሆነ ግብረ ኃይል አቋቁመናል እና ይሄ ግብረ ኃይሉ ደግሞ የተውጣጣው ከተለያዩ የካናዳ ከተሞች ነው። እነዚሁም ኦታዋ፣ ሞንትሪያል፣ ቶሮንቶ፣ ሃሊፋክስ፣ ካልጋሪ እና ቫንኩቨር ናቸው እና በዚህ የተካተቱ ብዙ ኢትዮጵያኖች አሉ እና እስካሁን ድረስ በጣም መሰረታዊ የሆኑ እንቅስቃሴዎች ነው ያደረግነው። ይሄም አንደኛ የችግሩን መጠንና ስፋት ለዲያስፖራው ወይም በውጭ ለሚገኙ ኢትዮጵያውያን የማስረዳትና ይህንን የሚደግፉበትን መንገድ ማስተዋወቅ ነው። በዚሁም የተለያዩ ህዝባዊ ስብሰባዎችን ወይንም ደግሞ town hall meeting የሚባሉ ነገሮችን አካሂደናል።
የኢትዮጵያ የአካባቢና የደን ምርምር ተቋም ቢሮ የውሃ አረሙ የውሃ ሐይቁን 50,000 ሄክታር የሚሆን ቦታ መሸፈኑን በቅርቡ አስታውቋል። በዓለም ላይ ካሉ 10 አደገኛ አረሞች እንደ አንዱ የሚወሰደው የእምቦጭ የውሃ አረም በጣና ሐይቅ ከተከሰተ ወዲህ አረሙን በሰው ኃይል ለማስወገድ የተደረገው ከፍተኛ ጥረት የሚጠበቀውን ውጤት ሳያስገኝ ቆይቷል። ለዚህ መፍትሄ ተደርጎ የተጠቀሰውም አረሙን በማሽን ማጨድ ነው። የጎንደር ዩኒቨርሲቲ በቅርቡ ይህንኑ የሚያከናውን ማሽን አምርቶ በጣና ሐይቅ ላይ ሙከራ እያደረገ ይገኛል። የኢትዮ ካናዳውያኑ ግብረ ኃይል ካናዳ ሰራሽ የሆነ የውሃ አረም ማጨጃ ማሽን ገዝቶ ለመላክ ነው በማቀድ ላይ የሚገኘው።
ሁለት አይነት ነው የማሽኑ አይነት። አንደኛው ማሽን መካከለኛ የፈረስ ጉልበት ያለው ነው። እሱ 49,980 US dollar ነው። ይሄ ማጓጓዣን ሳይጨምር ማለት ነው። ሁለተኛው አይነት ማሽን ደግሞ ከፍተኛ የፈረስ ጉልበት ያለው ነው። ወደ 150,000 US dollar ነው የሚያወጣው እና የሁለቱ የስራ ልዩነት አላቸው።
አንደኛው መሽን ይሄ በመካከለኛ horse power ያለው ዝም ብሎ እየሰበሰበ እያጨደ በባህሩ ዳርቻ ብቻ የሚጥል ነው የሚሆነው። ለዚህም ነው ረከስ የሚለው እና size ኡም እንደዚሁ አነስ ያለ ነው። ይሄ 150,000 US dollar የሚያወጣው መሽን ግን ራሱ እየሰበሰበ ይፈጭና አውጥቶ መኪና ላይ ወይም truck ላይ የሚያደርግ ነው። በዚሁ መሰረት ያ የተፈጨውን ወስዶ ለከብት መኖና ለመሳሰሉት ነገሮች ወይም ለማዳበሪያነት ወይንም ደግሞ ወስዶ አንድ ቦታ ላይ ለማቃጠል የሚያመች ይሆናል ማለት ነው።
በቀጣዩ ወር በቶሮንቶና በካልጋሪ ከተሞች የገንዘብ ማሰባሰቢያ መድረክ የሚያዘጋጀው ግብረ ኃይሉ በአጠቃላይ 200,000 ዶላር ለማሰባሰብ ኢላማው አድርጓል።
በእኛ እቅድ እንግዲህ የያዝነው ለጊዜው 200,000 ዶላር ለማዋጣት ነው እና በታሳቢነት የወሰድነው 1,000 ዲያስፖራ ካናዲያኖች ቢኖሩ እያንዳንዳቸው ደግሞ በዝቅተኛ 200 ዶላር እንትን ቢሉ 200,000 ዶላር እናዋጣለን ብለን ነው የምናስበው። እና እርግጥ እዛ ገና አልደረስንም፣ ግን የመድረስ ተስፋችን በጣም ብሩህ ነው እና በዚህ አይነት ነው ያለነው። ሰው በጣም ተነሳስቷል፣ ፍላጎት አለው። በምን መልኩ ደግሞ ይሄንን እርዳታውን ወደ ባህር ዳርና ጎንደር የምናደርስበትን መንገድ ደግሞ በጣም የደገፈው ስለሆነ እዚህ ግብ እንደርሳለን ብለን ተስፋ እናደርጋለን።
የኢትዮ ካናዳውያኑ ግብረ ኃይል እቅዱ ከተሳካለት በአማራ ክልል እየተንቀሳቀሰ በሚገኘው ኬር ካናዳ በሚሰኝ ግብረ ሰናይ ድርጅት በኩል ነው ማሽኑን ወደ ኢትዮጵያ የሚልከው። ለዶቼቬሌ ሬዲዮ ለተጠናቀረው ዘገባ አክመል ነጋሽ ቶሮንቶ።